ውድ የ tutorial ኣችን የዳም tutorial ፕሮግራም ተከታታዮቻችን፣ ይህ ለስምንተኛ ክፍል የተዘጋጀ የሂሳብ ጥያቄና መልስ ዝግጅት ነው። ይህን የጥያቄ በጥያቄ መማር ፕሮግራም ስናዘጋጅላችሁ የዳም tutorial ፕሮግራም ለረጅም ዓመት ልምድ ያለው በ tutorial ኡ የሚታወቅ ተቋም እንደሆነ ታውቃላችሁ። በዳም tutorial የተማሩ ከዚህም በፊት ተጠቃሚ ሆነዋል። አሁን ደግሞ በ YouTube channel የዳም tutorial ን ይዘን መጥተናል። ይህንን የማጠናከር፣ የማበረታታት፣ like፣ share በማድረግ በማሳደግ ብዙሃን ጋር የሂሳብ ችግሮችን ለመፍታት አብረን እንድንሰራ ከወዲሁ ጥሪ እናስተላልፋለን። መልካም ቆይታ ይሆንላችሁ። በዚህ ቻናል ላይ በሂሳብ ውጤታማ ለመሆን በሂሳብ ትምህርት የተቸገሩ ተማሪዎችን በግልም በዚህ ፕሮግራም ላይ በመሳተፍም ልጆቻችንን እንደምናበረታታ ከወዲሁ ቃል እንገባለን። ይህ tutorial በዚህ tube ላይ ሲቀርብ የስድስተኛ እና የስምንተኛ ክፍል በቅድሚያ ትኩረት ሰጥቶ የሚሰራ ይሆናል። በቀጣይ በሁሉም የክፍል ደረጃዎች tutorial ኦችን እያዘጋጀን የምንለቅ መሆኑን ከወዲሁ እያሳሰብኩኝ ለዛሬ ወደ ያዝኩት ጥያቄ እሸጋገራለሁ ማለት ነው። የመጀመሪያ ጥያቄ 10 ሲባዛ አሉታ 3 አምስተኛ ሲደመር 6 15ኛ እኩል ይሆናል dash ይሆናል የሚል ጥያቄ ነው። ይህ አይነት ጥያቄ በተደጋጋሚ በየዓመቱ ለስድስተኛ ስምንተኛ ክፍል ተማሪዎች በ ministry ላይ የሚመጡ ጥያቄዎች ናቸው። እነዚህ ቅንፍን በመከተል እንደዚህ አይነት የ BODMAS ጥያቄዎች በደንብ የሂሳብ እውቀትን የሚጠይቁ በመሆናቸው መነሻ የሚመስሉ፣ ቀላል የሚመስሉ፣ ነገር ግን በጣም በርካታ ተማሪዎች የሚሳሳቷቸው ጥያቄዎች በመሆናቸው በሁለት አይነት መንገድ መስራት እንችላለን። እነዚህን ጥያቄዎች አንዱ ትንሹን የጋራ ታህት በመፈለግ በቅንፍ ውስጥ ያሉትን በመስራት ከ10 ጋር ማባዛት እንችላለን፣ ወይም በ10 የስርጭት ጠባይ በመስራት ውጤቱን ማግኘት እንችላለን ማለት ነው። በ10 የስርጭት ጠባይ እንስራ ስንል 10 ሲባዛ አሉታ 3 አምስተኛ ሲደመር 10 ሲባዛ 6 15ኛ በማድረግ ውጤቱን ከእንደገና ትንሹ የጋራ ታህት በመፈለግ መደመር እና ውጤቱን ማግኘት እንችላለን። እኛ ለዛሬ የምንመለከተው ትንሹ የጋራ ታህታችን በመፈለግ ቅንፍ ውስጥ ያለውን ቅድሚያ በመስጠት የምንሰራበትን መንገድ ይሆናል ማለት ነው። በቅንፍ ውስጥ ያለውን ጥያቄ ስንመለከት ይሄ ነው። ለዚህ ጥያቄ ደግሞ ትንሹ የጋራ ታህት እንፈልጋለን። ትንሹ የጋራ ታህቱ ደግሞ 15 ነው። አሉታ 3 አምስተኛ ታህቱ 15 እንዲሁም በ3 ሶስተኛ መባዛት አለበት። 6 15ኛ ታህቱ 15 ስለሆነ በአንድ አንደኛ ነው የምናባዛው። ያ ማለት 3 ሶስተኛ ነው ማለት አንድ ቁጥር በአንድ የ3 ሶስተኛ ውጤት አንድ ስለሆነ የትኛውም ቁጥር በአንድ ቢባዛ ውጤቱ ለውጥ የለውም በሚል እሳቤ መሆኑን እንዳትዘነጉ ተማሪዎቻችን። በመቀጠል በታህቱን ስናመሳስል በዚህ መልኩ አሉታ 3 አምስተኛ ሲባዛ 3 ሶስተኛ ሲደመር 6 15ኛ ሲባዛ አንድ አንደኛ የሚለው አሉታ 9 15ኛ ሲደመር 6 15ኛ ይመጣል ማለት ነው ውጤቱ። ይህን በተመሳሳይ የሆኑትን ታህቶች ወደ ታህት ተመሳሳይ ከሆነ ታህቱን አንዱን ታህት በመውሰድ ላዕሉ መደመር እንችላለን። በዚህ መሰረት አንዱን 15 ወስደን አሉታ 9 ሲደመር 6 አሉታ 3 ይሆናል። የዚህ ውጤት አሉታ 1 አምስተኛ ይሆናል። አሉታ 1 አምስተኛ ማለት ተማሪዎች እንዳትዘነጉ ቅንፍ ውስጥ ያገኘነው ውጤት ነው። በዚህ መሰረት ጥያቄያችን 10 ሲባዛ አሉታ 3 አምስተኛ ሲደመር 6 15ኛ በቅንፍ ውስጥ የተሰጠ መሆኑን መዘንጋት የለብንም። ሰው ቅንፍ ውስጥ ያለው አሉታ 1 አምስተኛ ነው። በ10 ስናባዛው አሉታ 10 አምስተኛ ይሆናል፣ እኩል ይሆናል አሉታ 2 ውጤቱ ይሆናል ማለት ነው። ምንጊዜም ስለ አሉታ ቁጥር ስንማር አሉታ ሲባዛ አሉታ አዎንታ ይሆናል። አሉታ ሲካፈል አሉታ አዎንታ ይሆናል። ከዚህ ውጭ ያሉት የተቀሩት ሁለት ባህሪያት ግን ሁልጊዜም ውጤቱ አሉታ እንደሚሆን እንመለከታለን ማለት ነው። ይህንን ቪዲዮ ከወደዳችሁት like፣ share ማድረግ አትዘንጉ። በቀጣይ like፣ share ካደረጋችሁ የተለያዩ ጥያቄዎችን በየቀኑ 3 4 ቪዲዮዎች የሚደርሷችሁ ይሆናል። ከኔ ጋር አብራችሁ ስለነበራችሁ ከልብ አመሰግናለሁ።